Hello፣ እንዴት ዋላችሁ? የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? ሰላም እንድትሆኑ በጣም ምኞቴ ነው። ዛሬ ላሳያችሁ የፈለግኩት ከ chicken እንዴት አድርገን እንደምንጠብስ፣ crispy የሆነ chicken ማለት ነው። እንዴት አድርገን እንደምንጠብስ ላሳያችሁ ነው የመጣሁት። እኔ ብዙ ሰርቼዋለሁ ማለት አጸዳድቼ ቆራርጬዋለሁኝ። እንዴት እንደምቆርጠው ግን አሳያችኋለሁ። አሁን እዚህ ጋር እኔ ይሄን ያዘጋጅቻለሁ። አንድ ያስቀረኋት ለእናንተ ለማሳየት ብዬ ነው። አሁን ይሄን በደንብ ካጸዳችሁ በኋላ፣ እንደፈለጋችሁ ካጸዳችሁ በኋላ፣ እናንተ በእናንተ style ማለት ነው። ካጸዳዳችሁ በኋላ ነጭ ነጩን ማውጣት አለባችሁ። እዚህ ጋር ያለውን ነጭ fat ኡን ብታወጡት ቆንጆ ነው። አንዳንድ ሰው የሚወድ አለ፣ እንደምትፈልጉት ማለት ነው። እና ይሄ ወፍራም ስለሆነ፣ ይሄ chicken breast ኡ፣ ይሄ መላላጫው ማለት ነው፣ ወፍራም ስለሆነ ከዚህ ላይ እንደዚህ እናወጣለታለን። ትንሽ እንደዚህ አድርገን የጎን ትንሽ እንቀንስለታለን። እንደዚህ አድርገን አያችሁ፣ እንደዚህ አድርገን እየቀነስን ከዛ ይሄን የቀነስነውን እንዴት እናደርጋለን? አያችሁት? ይሄንን በሁለቱም በኩል እንዲገባ፣ የ spice ያደረግነው እንዲገባ እንትን እናደርገዋለን። በጣም እስከታች አይደለም የምንሄደው። በዚህ ትንሽ እንዲህ እናረግና ገልብጠን አሁንም ትንሽ ቆረጥ፣ ትንሽ በሁለቱም ተቆርጧል፣ ግን ይሄ አልተለያየም። ይኸው በሁለቱም ተቆርጧል፣ ግን አልተለያየም፣ አልተለያየም። አያችሁት አይደል? እንደዚህ አድርጋችሁ ካስተካከላችሁ በኋላ እንደዚህ ታስተካክሉና አንዳንዱ ጋር ነጩ ይበዛል። እንዲህ ካስተካከላችሁ በኋላ እንዴት አድርገን እንደምናቀምመው፣ ቅመሙን ምን ምን እንደማደርግበትና ከዛ ምን እንደምናደርገው እችን ልጨርስና እችን አመሳስቼ ተመልሼ እመጣላችኋለሁ። ይኸውላችሁ እንግዲህ አሁን ሁሉንም አስተካክየው መጥቻለሁኝ። ይኸው በሙሉ ተሰንጥቋል፣ መሀል መሀሉ ማለት ነው። ትንሽ ገባ ገባ እንዲል ማለት ነው ለሶሱ። ሁሉንም እንደሱ አድርጌዋለሁ። በቁመት በቁመት በዚህም በዛም በሁለቱ በኩል ነው የማረገው። ልክ እንደዚች በሁለቱም በኩል በዚህም በዚህም ታረጋላችሁ ማለት ነው። አሁን እኔ ለዚህ ሶስት እንቁላል አደርግበታለሁ። ለምን የኔ እንትኔ ብዙ ነው፣ ዶሮ ብዙ ነው የኔ። ስለዚህ ሶስት እንቁላል አደርግበታለሁ። ሶስት እንቁላል አደረግኩኝ። ይሄ ይታያችኋል። Soya sauce ነው። Soya sauce ነው የሚለው። መአት አይነት የ soya sauce አለ። መአት አይነት ከሆነ ሱፐር ማርኬት መግዛት ትችላላችሁ። ስለዚህ ይሄ ስላለኝ ይሄን እጠቀማለሁ። እዚህ ላይ ግን ስትጨምሩ እኔ የምጨምረውን አለመጨመር ትችላላችሁ። ይሄን የማይወድ አለ፣ allergic ይሆናል፣ እንቁላል allergic ይሆናል። እንቁላል ሆኖ more ትንሽ የሚያስፈልገው እንቁላል ምንም አለመጨመር ትችላላችሁ። እኔ ከምጨምረው መቀነስ ትችላላችሁ። እኔ ከምጨምረው ላይ ደግሞ more spicy እንዲሆን ከፈለጋችሁ መጨመር ትችላላችሁ። Spicy ምናምን ነገሮች ያላችሁን ነገር መጨመር ትችላላችሁ። አሁን እኔ እዚህ garlic አላስገባም፣ ginger አላስገባም። Ginger መጨመር ትችላላችሁ። እኔ garlic አስገባለሁ፣ ነጭ ሽንኩርት አስገባለሁ። እናንተ ላለማስገባት ትችላላችሁ። ጅንጅብል አላስገባም፣ ማስገባት ትችላላችሁ። እና ያላችሁን ቅመም የምትወዱትን ታቀመማታላችሁ። እና አሁን ይሄ soya sauce ኡን ሁለት ጨምርበታለሁ። ይሄ በጣም ኃይለኛው ነው እና በዚችው ሁለት ሎሚ ጨምራለሁ። ሎሚ juice fresh ኡን ማድረግ ትችላላችሁ። ምንም ችግር የለውም። እችን ነጭ ሽንኩርቷን ይሄ አምስት cloves ነው ያደረኩት እና አምስት ትናንሾቹ የተላጡት ማለት ነው። እኔ ግማሹን ወስድና ከዚህ ግማሹን ደግሞ በኋላ አሳያችኋለሁ ምን እንደማደርገው። አሁን የዚህ እንደዚህ መሆን የሚያደርገው ይሄ ግን መቅረት የለበትም። ይሄ የግድ መግባት አለበት።
Corn flour ማለት ነው መግባት አለበት፣ የግድ ነው። ይሄ ይገባል። ለዚህ 3 ማንካ አስገባበታለሁ፣ ሙሉ ሙሉ ማንካ ማለት ነው። እንደዚህ አረግና እኔ ሚጥሚጣም እጨምራለሁ፣ more spicy እንዲሆንልኝ ነው። አለመጨመር ትችላላችሁ። እንዳልኳችሁ ከኔ ያስገባሁትን ማስወጣት ትችላላችሁ፣ ማስገባት ትችላላችሁ። እና እችንም ጨምራታለሁ እኔ ትንሽ አገራችን ልክ እንደተሸከሸከ በርበሬ ማለት ነው። የትም ሱቅ ታገኙታላችሁ። እነ ፓኪስታን shop የምንላቸው ጋር ይገኛሉ። አንድ ሻይ ማንካ አረጋለሁ። መተው ትችላላችሁ። ይሄንን እናንተ ያው ይሄንንም አረጋለሁ ትንሽ። ይሄንንም በማንካ ባረገው more ይረዳችኋል። ለምን እኛ ትንሽ በርበሬ ነገር እንወዳለን፣ የሚያቃጥል ነገር። ስለዚህ አንድ ጨምራለሁ በዚህ። Chicken stock፣ ይኸው ደግሞ chicken stock ደግሞ ጨምራለሁ እስከሚሰማልኝ ማለት ነው። ጨው ይህም ከሌላችሁ ጨው መጠቀም ትችላላችሁ። ይህም የትም ሱቅ አለ፣ ያው stock ኡ የትም ሱፐር ማርኬት ታገኙታላችሁ። ይሄ እንደሚሰማልኝ እኔ ያደርገዋለሁ፣ እኛ እንደምንፈልገው። እናንተ ትንሽ ማድረግ ትችላላችሁ። ጨው የማይፈልግ ሰው ደግሞ አለ፣ ጨው የማይመገብ እሱም አለመጨመር ይችላል። እና አሁን እችን በደንብ አቀላቅዬ ማቀላቀል አለብን። ደም ሳቀላቅል ላሳያችሁ ነው። እጄን ተጣጥቤ ተስተካክዬ ነው የመጣሁት። ይሄንን እንዳለ ማገለባበጥ እኔ gloves አላረኩም። እንግዲህ gloves ማድረግ ትችላላችሁ እናንተ። እኔ ለቤቴ ስለሆነ ለራሳችን ስለሆነ እናንተ እንትን ማለት አለባችሁ፣ መተረው ትችላላችሁ gloves ማድረግ። ይህን በደንብ ካዋሃድን በኋላ፣ እንዲህ ካዋሃድን በኋላ ዱቄቱ ትንሽ ያዝ ያዝ ያደርጋል። ልክ እንደ ቡላ ዱቄት ቶሎ ቶሎ እንትን ማለት ነው። ምንም አይልም፣ ቢያያዝም ይላቀቃል። ተጣብቆ አይቀርም። እንድቻርገን አያችሁ፣ እንዲህ በደንብ ውህድ ካለ በኋላ ይሄ እንደ ቤተሰባችሁ መጠን ነው። አንዷን chicken ም ሁለቷን ሁለቱ ብቻ የአንድ chicken አለ አይደለ? የአንድ chicken ሁለት እንትን መላላጫ እሷንም ማድረግ ትችላላችሁ። አንድ ቤተሰብ አንድ ከሆነ፣ ሁለት ከሆነም እንደ ብዛታችሁ እንደምትወዱት የዶሮ ጥብስ እንደሚወዱት ማለት ነው። ብዛቱ እናንተኛ እንደዚህ ስለተፈለገ ዛሬ ብዛቱ እንደዚህ አድርግ ያለው ያው ለእናንተ ለማሳየት የኛን ሳዘጋጅ ብዬ ነው የገባሁት። ይኸው እንዴት እንደተዋሃደ አያችሁት? በደንብ ተዋህዷል። ከተዋሃደ በኋላ ይሄንን ዘግተን እናስቀምጥና ለዚህ መባያ የሚሆን ሰላጣ እንዴት እንደምሰራ አሳያችኋለሁ። ሰላጣ ያው አሰራር ታውቃላችሁ፣ ግን ሌላ አይነት ስለሆነ እናሳያችኋለሁ። ይችን ላስቀምጥና እጄን ታጥቤ እነዚህ ነገሮች አስወግጄ እመጣለሁ። ይኸው ተመልሼ የመጣሁላችሁ። እንግዲህ አሁን ለዛ ለ chicken ኑ ማባያ ሁለት የሰላጣ አይነት ነው የምንሰራው። አንዱ ከእርጎ ነው የሆነው እርጎ ይሆናል። እኔ ይሄንን እጠቀማለሁ። እንግዲህ ይሄንን ሰፋ ያለ ቦታ ላይ እንገለብጥና ሰፋ ያለ ቦታ ላይ እንገለብጣለን። እኔ አንድ ነው የምፈልገው፣ አንዱ ሙሉ እንፈልገዋለሁ። በጣም ነው የሚወዱት ቤተሰቦቼ። ስለዚህ ተፈላጊነት ስላለው ሙሉውን እሰራዋለሁ። እናንተ እንደ ቤተሰቦቻችሁ ቁጥር እንደ ፍላጎታችሁ። እንግዲህ ነጭ ሽንኩርት የማይወድ ካለ እዚህ ጋር አዝናለሁኝ።
እንግዲህ ነጭ ሽንኩርት ሲኖረው ነው በጣም የሚጣፍጠው እና ነጭ ሽንኩርት ጨምራለሁኝ። ያው ባለፈውም ብያችኋለሁ። በዚህ በአሁን ባለው በሽታ ያው like 2 ማንካ በዚህ ሆነች ማለት ነው። በእጄ ነው የከተፍኩት፣ fresh ነው። ባለው በሽታ በጣም ነጭ ሽንኩርት ይበላም ስለሚባል እንደዚህ እናደርግና አሁን እርጎውን፣ ነጭ ሽንኩርቱን፣ cucumber በዚህ ፈቅፍቄው ነው አዘጋጅቼ ሰዓት ለመቆጠብ ማለት ነው። በዚህ ተፈቅፍቆ የተዘጋጀ cucumber እዚህ ያለን ይኸው በዚህ የተዘጋጀ ነው። ይሄንንም እንጨምረዋለን። ትንሽ ውሃ አረገ። ይሄንን እንጨምራለን። Cucumber ኡ ይሄ እንትን መፈግፈጊያው ከሌላችሁ በእጃችሁ ቀጠን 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 አድርጎ መክተፍ ይቻላል። ምንም ችግር የለውም። ይሄንን ጨውን ጨምርና እዛ በደንብ እናቀላቅለዋለን። በደንብ እናዋህድና ራሱ መልኩ እንዴት እንደሚያምር ብታዩ። ሲሸት ራሱ በጣም ነው የሚገነው ነጭ ሽንኩርቱ ማለት ነው። ይኸው እንደዚህ አይነት ይሆናል። ያችሁ መልኩ ራሱ በጣም ነው የሚጣፍጠው። Even ለሩዝም እንኳን እንደዚህ አድርጋችሁ ሰላጣ መጠቀም ትችላላችሁ። ለሩዝ ላይ ሩዝ የሰራችሁትን የሆነ ሩዝ በ chicken ም በበግም በምንም የተሰራ ሩዝ ላይ ይሄን ከተጠቀማችሁ በጣም ያባላል። እና አሁን እኔ ጨዌን እፈትሻለሁ። ትንሽ ያንሰዋል፣ እጨምርበታለሁ። ይበቃዋል። ይሄ ተዋህደ አንደኛው አለቀ ማለት ነው። እንደዚህ አንደኛው ደግሞ ይሄ ወደዚህ ጠጋና አንደኛው ደግሞ ይኸው ያው እንደ ቅድም እንዳልኳችሁ ሰዓት ለመቆጠብ ነው። ቲማቲም፣ ነጭ ሽንኩርት፣ ቃሪያ፣ የተለያየ ቃሪያ አይነት አለ። እኔ ሁለት አይነት ስለነበረኝ ይሄኛው አረንጓዴው ስለሌለኝ ብዙ ቀዩንም ጨምሬያለሁ። አጠር አጠር ያሉትን ቀዮች የሚያቃጥል እንደናንተ እንዴት ማቃጠል እንደሚፈልግ እንደምታረጉ ማለት ነው። ሶስት ናቸው። ይሄ ቃሪያ፣ ነጭ ሽንኩርት፣ ቲማቲም ሁሉም ይገባል እዚህ መፍጫው ላይ ማለት ነው። መፍጫው ላይ እናስገባና ሶስቱንም እኔ ቆራርጬ የቆየው ሰዓት ለመቆጠብ ብዬ ነው፣ እናንተንም እንዳያሰለቻችሁ እንደዚህ አድርገን ከዛ እንደዚህ አድርገን ትንሽ ቀዝቃዛ ውሃ እንጨምርበታለን። ቀዝቀዝ ያለ ውሃ እንጨምርና እኔ ለሰላጣ ሲሆን የምጠቀምበት አለኝ። እኔ እንግዲህ Asda የሚባል store ነው የምገዛው። ይሄኛውን ለዚህ እጠቀማለሁ፣ ለሰላጣ እጠቀማለሁ። ለሆነ ሰላጣዎች ይሄንን እጠቀማለሁኝ እኔ። ይሄን እንደናንተ እንደ ጨው ፍላጎታችሁ ተጨምሩና በጣም ነው የሚያጣፍጠው። ሰላጣ ያጣፍጣል፣ ሁሉንም ነው የሚያጣፍጠው። Vegetable ስትሰሩ በጣም ያጣፍጣል። እና እችንን እንፈጫታለን። ይሄ አለቀ። ሁለቱ ሰላጦች አለቁ ማለት ነው። ስለዚህ ይሄንን ፍሪጅ ብታቆዩትም ትችላላችሁ ዶሯችሁን እስክትጠብሱ። አለበለዚያም እዚሁ kitchen የቤት temperature ላይ ቢቆይም ምንም ችግር የለውም። ይሄን ጨረስን ማለት ነው። አሁን እችን እቃዬን በሙሉ አነሳስቼ ከዚህ ጋር ዘይቴን አቅርቤ chicken ኔን አቅርቤ እንዴት እንደምጠብሰው አሳያችኋለሁ።
አሁን እንግዲህ ይኸው የኔ ዘይቴ እየሞቀልኝ ነው። ይህ ዘይቴን እያሞቅኩኝ ነው። እዚህ ጋር ዘይቴን እያሞቅኩኝ ነው ለመጥበስ ማለት ነው። አሁን ይሄኛው የምጠብስበት ዋናው ይሄኛው ነው፣ bread crumbs ማለት ነው። ይሄኛው የትም ሱቅ ይገኛል። የተለያየ አይነት አለው። እኔ ሁለት አይነት አለኝ ላንዳሳያችሁ ማለት ነው። ይሄ ደግሞ golden bread crumbs ይላል። አያችሁት? አንዱንም ማድረግ ትችላላችሁ፣ መቀላቀል ትችላላችሁ። ሁለቱም የዳቦ ናቸው እና ይኸው እኔ ለእናንተ በዚህ ላሳያችሁ፣ በዚህ ላሳያችሁ፣ አንዱን በዚህ ላሳያችሁ፣ አንድ በዛ አሳያችኋለሁ። የተለያየ chicken ለእናንተ ላሳይና ይሄኛው golden ኑ ነው ማለት ነው። ይሄኛው ደግሞ ነጩ ነው። ሁለት ጠብሼ ለእናንተ ላሳይና ይሄ የራሴ ላሳይ። ይኸው chicken ኑ ይሄ ነው። ቅድም ይሄ እየነከር ነው ማለት ነው። አሁን ይኸው እያነሳን እንዲያውም አያያዝም ባይገርማችሁ በፊት በዱቄት ምናምን ስናረግ በጣም ነበር የሚረብሸው። ጭምልቅልቅልቅልቅ አገር ተጨምላልቆ ነበር። ይሄ በጣም በጣም አሪፍ ነው። Even እንደዚህ እንትና ብላችሁት አርጋችሁበት ብትቆዩ ምንም ችግር የለውም። ተዘጋጅታችሁ ሁሉንም ዶሯችሁን እንዲህ አርጋችሁበት ዳቦውን ብታቆዩት ምንም አይልም። ምንም። እኔ ዘይቴ እየሞቀ ነው ብያችኋለሁ። ይሄን ደግሞ እዩት እንግዲህ አሁን በውስጥ በውስጡ spice ያደረግነው ገብቶበታል። ይሄም እንደዛው ይኸው ይኸው አንድ ጨምራለሁ። አንዳንድ ልጨምር። ይኸው እጄ እንኳን እንደ ዱቄት አልተጨማለቀም። ዱቄቱ ስታረጉት በዱቄት ስናረግ እንዴት እንደምንጨመላለቅ ታውቁታላችሁ። ሰርቶ የሞከረው ያውቀዋል። እኔም ራሴ እንደዛ ነበር በፊት የማረገው። አሁን ግን እችን አውቄ ለእናንተ እንዳሳውቃችሁ ብዬ ነው። በጣም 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 ነው የምትወዱት። በቃ ምን ልበላችሁ፣ በጣም። ዘይቱ ግን ሞቅ ማለት አለበት፣ በደንብ መሞቅ አለበት። ይሄን አንድ ደግሞ ልጨምርና ይበቃናል። ለእናንተ ለማሳያ እሱ ይበቃል። እና እንደዚህ ካረገን ዘይታችን እየፈላልን ነው። እያያችሁ እያያችሁ ዳቦውን ብትጨምሩ ይሻላል። እዚህ አርጋችሁት ከሚደፋ ማለት ነው። እዚህ አንዴ ዶሮውን ከደመደማችሁበት መመለስ አትችሉም ወደ ቦታው፣ ያበላሸዋል። ያንን ደግሞ ሊያሸተው ስለሚችል ዶሮ መጥፎ ስለሆነ ሲቀመጥ ማለት ነው። ይኸው እንደዚህ፣ ይኸው እንደዚህ ቆየ ሳይጣበቁ ምናምን ሳይሉ ይኸው እንደዚህ ደራርባችሁ ደራርባችሁ ማስቀመጥ ትችላላችሁ። እንደዚህ ካረጋችሁት በኋላ ደራርባችሁ እንዲህ ብትተውት ምንም አይነካካም። እንደዚህ ዱቄት ላይ ስናደርገው በእጃችን ስንይዘው ዱቄቱ ከዶሮ ላይ ግፍፍ ነው የሚለው፣ ግን ይሄ አይገፈፍም፣ እንደሱ አይገፈፍም። ስለዚህ እንደዚሁ አርጋችሁ አርጋችሁ በአንድ ላይ አስቀምጣችሁ ከዛ መጥበስ ደግሞ ሲጀምሩ ሁሉንም፣ እኔ አሁን እንደሱ ነው የማደርገው። ያንን ሁሉንም ይሄ ዳቦን ካደረግኩበት በኋላ አንድ ሳህን ላይ አጠራቅሜ ከዛ መጥበስ ጀምራለሁ። እጄ ታጥቤ ምናምን ይሄንን አንስቼ ማለት ነው። የዱቄት ግን ከሆነ አንድ እያደረጋችሁ ስትጥሉ ከእንቁላል ጋር ስታቀላቅሉ በጣም process ኡ ብዙ ነው። ጭምልቅልቅ ነው ደግሞ የሚያደርገው። እና አሁን chicken እንትኔ ዘይቴም እየሞቀልኝ ነው። ዘይቴም እየሞቀልኝ ነው። መጥበስ ስጀምር እንግዲህ እመለስላችኋለሁ። እሺ፣ ዘይቴ እንግዲህ እንደዚህ ፍልት ብሎልኛል፣ አይታችሁታል። ያኛው chicken ኑን አንስቼ እንግዲህ ይኸው አይጣበቅም አልኳችሁ። አንዴ ካረጋችሁት አይጣበቅም። እዚህ ላይ ቀስ ብላችሁ ትወረውሩታላችሁ። ቀስ ብላችሁ ከዛ እንደዚህ አድርጌ ዘይቱ አይቆሽሽም ብዙ፣ እንደ ዱቄት እንደምትሰሩበት አይደለም፣ አያርም።
እና እናንተ ብቻ ቀስ ትንሽ እየቆያችሁ ከስር ከስር ገልበጥ ገልበጥ ማድረግ ነው። በጣም ነው የምትወዱት። ቅድም ሁለት ሰላጣ ሰርተናል። እንግዲህ እያያችሁኝ ከእርጎና የቲማቲም እና በቃሪያ። ይሄ ደግሞ የምትወዱ ሰዎች፣ celery የምትወዱ ሰዎች ደግሞ celery ለብዙ ነገር ጠቃሚ ነው። ይሄን ይሄን ብዬ መዘርዘር አልችልም። እውነት በጣም በጣም ለብዙ ነገር ጠቃሚ ነው። ጉግል ላይ ያገኙት እሱን። ይሄኛው celery ደግሞ እንዲህ እናቀርባለን። የሚፈልግ ሰው በጥሬው እንደዚህ ማለት ነው። ከሱ ጋር እንደ ሶስተኛ ሰላጣ ሆኖ ይቀርባል ማለት ነው። Still chicken ኔ በደንብ እየበሰለችልኝ ነው። እንግዲህ ሲወጣ መልኩ ምን ምን አይነት መሆን እንዳለበት አሳያችኋለሁ። አያችሁት? በእንደዚህ አይነት መልኩ እየተጠበሰ ነው። ቀስ ቀስ እያላችሁ በማማሰያችሁ እንዲህ አይጠባበቅም፣ ምንም አይሆንም። አያችሁት? ይሄ ነጩ ነው። ይሄ ደግሞ golden ኑ ነው። እዚህ ጋር ደግሞ ምን ማድረግ እንችላለን መሰላችሁ? ሁለቱንም እኔ ባለፈው ስጠብስ ሁለቱንም አቀላቅዬ ነው ያረኩት። እኔ ያው ለራሴም ሳረግ እንዲህ አቀላቀላለሁ። ይሄ orange ኡ ነው። እንዲህ አድርጌ እያቀላቀልኩኝ እሰራለሁ። ቆንጆ መልክ ይኖረዋል። ለእናንተ እንግዲህ ለየብቻ ያሳየኋችሁ እንትን እንድትሉት ነው። እንደዚህ መቀላቀል። እዚህ ጋር ወንፊት አስቀምጫለሁ። ትንሽ ዘይቱ እንዲንጠባጠብልኝ ማለት ነው፣ ደረቅ እንዲል። ከዛ ሲደርቅ ምጥጥ ነው የሚያደርገው ራሱ ምጥጥ። እንዲህ ዘይት ጭፍጭፍ እጃችሁ ላይ ዘይት አታዩም ምናምን፣ ግን በትኩስ መሆን አለበት የሚጠበሰው። አያችሁ፣ እንዲህ እያደረጋችሁ መገለባበጥ በጣም መጠንቀቅ አለባችሁ። ዘይቱ በጣም ፍል ነው፣ ከፈሰሰ በጣም አደጋ ነው። ልጆችም ባይኖሩ kitchen ይመረጣል። አሁን እኔ ልጆቼ እዚህ አካባቢ የለም። መብሰል አለመብሰሉን እንኳን ለማየት ከፍ አድርጎ በዛ በሰነጠቅናቸው መሀል እንዲህ ይዞ ማየት ይቻላል፣ መብሰል አለመብሰሉን። ትንሽ ይቀረዋል። አሁን በጣም ነው የምትወዱት በእውነት። እንደ spicy ውን እራሳችሁ እንዴት እንደመረጣችሁ ካረጋችሁት ከ KFC ም ይመረጣል። እውነት ስትቀምሱት እንደዚህ ታዩታላችሁ። እንግዲህ ሲጨርስ ሳወጣው አሳያችኋለሁ። አሁን ይኸው ደርሶልኛል። ላወጣው ነው እንግዲህ። ይኸው አሁን ደርሶልኛል። ይህን ይመስላል። ራሱ ነው አሁን ጠፈፍ የሚለው፣ ወዲያው ድርቅ ነው የሚለው እና ስታዩት መልኩ ይጣፍጣል፣ ያምራል። ስትቀምሱትም ይጣፍጣል። ሰርታችሁ ሞክሩና እኔ እንደ መጋነንም ሆነ ይጣፍጣል ይጣፍጣል ስላያችሁት ወዲያው ጥፍፍ አለ። በቃ ወዲያው ጥፍፍ አለ። ከፈለጋችሁ ሳህናችሁ ላይ እንደዚህ ስታቀርቡ የ kitchen towel tissue ካላችሁ እንዲያርጋችሁ ለጥንቃቄ ለጤንነት ከተፈለገ ማለት ነው። እንደዚህ እነዚህ ነጮቹ ይሄ golden ኑ ነው። ይሄኛው golden ኑ ነው። እነዚህ ነጮቹ ናቸው። እንደዚህ እንደዚህ ላሳያችሁ እንግዲህ እንደዚህ ነው። አሁን ከዚህ celery ም ታደርጋላችሁ። ሳህን ላይ አቅርቤ ላሳያችሁ እንግዲህ። ይኸውላችሁ ስትቆርጡት እራሱ ይኸው በስሏል። አያችሁት? አያችሁት እንዴት እንደበሰለ? ትኩስ ነው። ትኩስ ስለሆነ መያዝ ስላልቻልኩኝ ነው። በቢላዋ ልቁረጠው። ለምን አቃጠለኝ? ትኩስ ነው። በትኩሱ አያችሁት እንዴት እንደበሰለ ላሳያችሁ ማለት ነው። ይሄ ሁለቱ አይነት ነው። ይሄ ነጩ ነው። ይሄ golden ኑ ነው ማለት ነው። እነዚህ ደግሞ ቅድም የሰራናቸው ቅመማ ቅመሞቹ ናቸው። እነዚህ ሰላጣዎቹ ናቸው። አሁን ይህንን ከዚህ እንደምትፈልጉ ታደርጋላችሁ። ከዚህም የፈለጋችሁትን ያህል ታደርጋላችሁ። ከእርጎ ማለት ነው፣ በ cucumber ኡ የተሰራው። ከዚህ ደግሞ ይሄው celery ው ደግሞ እንደዚህ አድርጋችሁ ለሚወደው፣ የማይወድም አለ፣ celery የማይወድ አለ። ልጆቹ በብዛት celery እንደዚህ አይበሉም። አሁን እንደዚህ ይሆናል ማለት ነው። አያችሁት? አያችሁ? አያችሁት እንዴት እንደሚያምር? Celery ው እንዲያርጋችሁ በምትፈልጉት መጠን አርጋችሁ ታቀርባላችሁ ማለት ነው።